መልከ ብዙ የሆነውና ሀገርን ወደ ቁልቁለት የሚወስደው ሙስና በተለይ ደግሞ እያደጉ ባሉ ሀገራት ላይ ሊያመጣ የሚችለው ተጽዕኖ ቀላል አለመሆኑ እሙን ነው። ይህንን ውስብስብ ወንጀል ለመከላከል የጸረ ሙስና ትግል ጠንካራ ስራን የሚጠይቅ በመሆኑ ሁሉም በባለቤትነት መስራት እንዳለበት በተደጋጋሚ ይነሳል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን እንደሚናገረው በጸረ ሙስና ትግል ውስጥ እየተሰሩ ያሉ ስራዎች ቢኖሩም አሁንም ግን ውስንነቶች አሉ።
ገና ህዝቡን ግንዛቤ ማሳደግ አለብን። ተቋማት በደንብ ራሳቸውን ነፃ፣ ገለልተኛ እና ተጠያቂነት፣ ግልጽነት ያለበት አሰራር የመዘርጋት ሂደት ላይ ናቸው። ገና ሪፎርም ላይ ናቸው። እንዲሁም አጠቃላይ የጸረ ሙስና ትግሉን በሚመለከት የባለድርሻ አካላት ሚዲያው ሰፊውን ድርሻ ይይዛል። እንደዚሁም ሌሎችም አካላት በደንብ መስራት አለባቸውና አቀናይቶ አገራዊ አድርጎ አጀንዳውን ከመምራት አንጻር ጥሩ ጅምሮች አሉ። ከዛ አንጻር ግን ሁሉም ባለቤት ሆኖ የመምራቱ ጉዳይ ገና ጅምር ላይ ነው የሚለው ነው ዋናው መሰረታዊ ችግር።
እንደ ሀገር የጸረ ሙስና ትግሉን በመደገፍ ሂደቱ ተቋማት ገለልተኛና ነጻ አለመሆናቸው አንዱ ተግዳሮት መሆኑን ነው የተመላከተው። በመሆኑም ሙስናን ለመከላከል የትውልድን ስነ ምግባር የመገንባቱ ሂደት ለትምህርት ስርዓቱ ብቻ ባለመተው የሃይማኖትና የባህል ተቋማት ሚናቸውን ሊወጡ ይገባልም ተብሏል።
የጸረ ሙስና ትግል ከማካሄድ አንጻር በየቦታው ያሉ እስከ ወረዳ መዋቅርም ድረስ ያሉት ተቋሞች በተለይ የጸረ ሙስና ትግልን የሚያስተባብሩት ነፃ፣ ገለልተኛ ሆነው ተጠያቂነትን ሁሉ እስከ ማረጋገጥ መሄድ አለባቸው። በአንዳንድ መዋቅሮች እንዲህ እንዲህ አይነት ችግሮች አሉ። ግን ያንንም ህዝቡ አጠቃላይ ከሚያቀርበው ጥቆማ ተነስተን ተጠያቂነት የማረጋገጥ ስራ እየተሰራ ነው። በቀጣይ ይሄ በደንብ ተቋማት ነፃ ሆነው ብቁ ሆነው የመንግስትና የህዝብን ጥቅም ከማስጠበቅ አንጻር መስራት አለባቸው። እሱም እንደ አንድ challenge ያየናቸው ናቸው ማለት ነው።
የጸረ ሙስና ትግሉን ውጤታማ ለማድረግ ጉድለቶች መኖራቸው ተነስቷል። ግንዛቤ መፍጠር ብቻ ሳይሆን አመለካከት ላይ መስራትና ጠንካራ ተቋማትን መገንባት ወሳኝ ቢሆንም ሕግ ማስከበርና በሙስና ወንጀል ላይ የተሳተፉትን ተጠያቂ የማድረጉ ሂደት ጎን ለጎን ማስኬድ ወሳኝ መሆኑ ተገልጿል።
ትልቅ ችግር ያየነው የጸረ ሙስና ትግል በሚደረግበት ጊዜ የግንዛቤ ማስጨበጥ ስራው፣ የማስተማሩ፣ የመከላከሉ ስራ በተቋማት ደረጃ እና ህግ ማስከበሩ ሶስቱም የሙስና መታገያ ስልቶቻችን እኩል ተግባራዊ እየተደረጉ አለመሆናቸው፣ በተለይ በህግ ማስከበሩ በደንብ አለመደገፋቸው ትንሽ አስቸግሮናል። ያ ማለት ምን ማለት ነው? አይቀጡም ለማለት አይደለም። የሚቀጡ ሰዎች እንዴት ነው የሚቀጡት የሚለው ነው። በሙስና ወንጀል እንግዲህ በአብዛኛው የሚቀጣው የተመዘበረ ሀብትን እስከ ማስመለስ ነው የሚደረሰው። በእኛ ሀገር ጎደሎ የሆነ አዋጅም ስለነበረ አሁን ቅርብ ጊዜ እየወጣ ያለው የሀብት ማስመለሱ አዋጅ አለ። እሱ ሲጸድቅ ጥሩ ነገር ይሆናል ብለን እናስባለን። የሙስና ወንጀልን ሰርቶ መታሰሩ አትራፊ ነው ብሎ ነው ወንጀለኛው አስቦ የሚሰራውና ይሄን ማስተካከል አለብን።
ህብረተሰቡ የጸረ ሙስና ትግሉን የሚደግፍ በመሆኑ የሀብት ማስመለስ አዋጅ ተግባራዊ መደረግ ሲጀምር ደግሞ ሁኔታዎች እንደሚሻሻሉ ተመላክቷል።
በማስተማሩም፣ በቅድመ መከላከሉም፣ በህግ ማስከበሩም እስከ ሀብት ማስመለስ ከሄድን ኢትዮጵያ ውስጥ በጣም ጥሩ ምቹ ሁኔታ አለ። ህዝቡ በጣም ተባባሪ ነው። እኛ ጋር በብዙ መልኩ መረጃ ያመጣል፣ ማስረጃም ያመጣል። ስለዚህ ያንን አጠናክረን ከሰራን በአብዛኛው የጸረ ሙስና ትግል ኢትዮጵያ ውስጥ የተሳካ ይሆናል ብለን እናምናለን። በዛ መልኩ ነው አሁን እየተሰራ ያለው፣ እንደዛ ውጤታማ ለመሆን ነውና ያለን ችግር እሱ ነው።
በያዝነው በጀት ዓመት ተቋማት የመልካም አስተዳደርን ጉዳይ በየደረጃው ከሚገኙ ተቋማት ጋር በትኩረት የሚሰሩበት መሆኑን የተነሳው።
በጣም ቅድሚያ የተሰጠው በተለይ አገልግሎት የሚሰጡ ተቋማት፣ የመንግስት ተቋማት አገልግሎታቸውን ከሙስና የጸዳ ማድረግ አለባቸው። የመልካም አስተዳደር ችግር መቅረፍ አለባቸው። ይሄ በልዩ ሁኔታ ትኩረት ተሰጥቶ መንግስት ይሰራል ዘንድሮ በሁሉም ደረጃ ከፌደራል ጀምሮ እስከ ወረዳ መዋቅር ድረስ የመልካም አስተዳደር ችግር ህዝቡን የሚያማርሩ ጉዳዮች በሙሉ በንቅናቄ መልክ የሚመራበት አመት ነው።
የመልካም አስተዳደር ችግር እንዲፈጠር የሚያደርገው ብልሹ አሰራርና ሙስና በመሆኑ ይህንን ለመፍታት መንግስት ትኩረት መስጠቱና አንዱ አጀንዳው በማድረግ እንደሚሰራበት ተነግሯል። አሁን ላይ የተደረገው የማክሮ ኢኮኖሚ ማሻሻያ በሙስና እንዳይደናቀፍ ከመንግስት ጋር በመሆን መስራት ይገባል ተብሏል።
እንደ መንግስት በጣም በልዩ ሁኔታ ትኩረት ተሰጥቷል። በመንግስትን የሚመራው ፓርቲም አጀንዳ አድርጎታል። በተለይ ደግሞ ሙስናና ብልጽግና አብሮ አይሄዱም።
በብልጽግናም ያሉ አመራሮች ብልጽግናን እንምራ ካሉ ሙስናና ሌብነት አብሮ አይሄዱም። ሀብትን ለልማት ማዋል አለባቸው። ይሄን መንግስት አቋም ይዟል። ስለዚህ ከዛ አንጻር ትልቅ support ለመልካም አስተዳደር ማረጋገጥ ስራ በተለይ አሁን የማክሮ ኢኮኖሚ ሪፎርም መንግስት ጀምሯል። ይሄ ትልቅ ሪፎርም ነው። ይሄ የተሳካ ሊሆን የሚችለው በብልሹ አሰራር፣ በሙስና እና በሌሎችም ችግር በሚፈጥሩ ጉዳዮች የሚደናቀፍ ከሆነ ያው እኛው ነን የምንጎዳው።